ከአጠቃላይ አገራዊ ምርት 32 በመቶውን የሚይዘው፣ 64% የስራ ዕድል የሚፈጥረውና ወደ ውጭ ከሚላኩ ምርቶች 79 በመቶውን የሚሸፍነው የግብርና ዘርፍ ባለፉት ዓመታት ከፍተኛ የሆነ የፋይናንስ አቅርቦት ችግር ነበረበት። ከአፈር ጋር እየታገለ ለኢኮኖሚው ትልቅ አስተዋጽኦ የሚያበረክተው አርሶ አደርና ለምግብ ዋስትና መረጋገጥ አልፎም የውጭ ገቢን በማሳደግ ረገድ ጉልህ ሚና የሚጫወተው አርብቶ አደር የብድር አሰጣጡ ከተማ ላይ ብቻ በማተኮሩ በቀላሉ ብድር ለማግኘት ሲቸገሩ ቆይተዋል።
ብሔራዊ ባንክ movable asset collateral ሲያወጣ ባንኮች 5% ብድራቸውን በዚህ በ movable asset መሰረት እንዲሰጡ ለማድረግ ነበረ። Review አድርገናል ከብሔራዊ ባንክ ጋር። Mechanization ላይ ትንሽ ሰርቷል። የ motor vehicle ኦች ጋር ሰርቷል። ግን አርሶ አደሩን መሬቱን green card ኡን ይዘው ወይም ደግሞ እንስሳቱን ይዘው የማበደር ጉዳይ ላይ ብዙ አልሄደም።
ገበሬው ጋር ለመድረስ ብዙ አስቸጋሪ ነገሮች ስላሉት መረጃ ማግኘት አስቸጋሪ ነው። በባንኮች ቀጥታ ሄዶ ገበሬ ማግኘት ሩቅ ነው። የሚወስዱትም ገንዘብ በጣም ትንንሽ ስለሆነ ለባንኮች ብዙ ትጋትን አይሰጥም።
ከዚህ ቀደም የነበረው አካሄድ እንደ ሀገር በጣም fragmented ነው፣ የተበታተነ፣ ምንም አይነት collaboration የማይታይበት፣ ባንኮች የብሔራዊ የልማት አጀንዳን በጋራ ተባብሮ እንደዚህ ሰፋ ባለ ማዕቀፍ መንግስት እያስተባበረው ከመሄድ ይልቅ በተናጠል የ corporate የከተማ ብድሮች ላይ ማዘንበል ሁኔታ ነው የነበረው።
የኢትዮጵያ ብሔራዊ ባንክና የግብርና ሚኒስቴር ይህንን ችግር ታሪክ ለማድረግ የግብርናውን ዘርፍ የፋይናንስ ችግር የሚፈታ ብሔራዊ የግብርና ፋይናንስ ትግበራ ፍኖተ ካርታን ይፋ አድርገዋል። ይህም የተሟላ የአርሶ አደሩንና የአርብቶ አደሩን መረጃ በዲጂታል ቋት ውስጥ በመሰብሰብ ያለምንም መያዣ ብድር የሚያገኙበትን መንገድ ያመቻቻል።
ግብርና ሚኒስቴር የ10 ሚሊዮን በላይ አርሶ አደሮችን መሬት register አድርገናል። ትልቅ data እኛ ጋር አለ። አሁን ደግሞ እንስሳቶቹን register ለማድረግ ስራ ጀምረናል። እየፈጠርን ያለነው ዲጂታል አርሶ አደር፣ ዲጂታል አርብቶ አደር መረጃውን አንድ ላይ ቀናጅተን collateral መጠየቅ ሳያስፈልጋቸው financial ተቋማት ሊያበድሩ የሚችሉበትን ሁኔታ ነው እየፈጠርን ያለ ነው።
ፍኖተ ካርታው መንግስትና የልማት አጋሮች ለግብርናው ዘርፍ የሚቀርበውን ፋይናንስ እንዲያድግ ድጋፍ የሚያደርጉበትን መንገድ የሚያመቻች ሲሆን፣ የተበላሹ ብድሮችንም ለማስተካከል የሚያግዝ እድልንም የሚፈጥር ይሆናል።
ከመንግስት፣ ከበጎ አድራጎት ከሚያደርጉት ተቋማት፣ ከግል ተቋማት ገንዘብ የማሰባሰብና ይሄ ገንዘብ ለባንኮች በመስጠት የተወሰነውን ደረጃ ከራሳቸውም ደግሞ በዋናነት ገንዘብ በማዋጣት ገበሬው ጋር ጉልበት ኖሯቸው እንዲሄዱ የማድረግ ስራ የሚሰራበት ነው።
ከአጠቃላይ የባንኩ የብድር portfolio ውስጥ ለግብርና የተሰጠ ብድር አነስተኛ የብድር የመበላሸት ምጣኔ ነው ያለው። ይህ የሚያሳየው ገበሬዎቻችን በአግባቡ በተጠና መንገድ የግብርና cycle መሰረት አድርጎ የሚሰጣቸው ብድር ላይ በአግባቡ ብድር የመመለስ አቅምና ፍላጎት እንዳላቸው፣ በእኛ side የ risk mitigation መንገዱን በ artificial intelligence ታግዘን የብድር መበላሸት ምጣኔውን ነው የምንቀንሰው።
ይህ አጠቃላይ የተሻሻለው የፋይናንስ አቅርቦትም ምርትና ምርታማነትን ለማሳደግ በእጅጉ ያግዛል።
በእጅ አጭዶ ምርት ሲሰበስብ post harvest loss ኡ 30% ነው። ወዲያውኑ በኮምባይነር አጭዶ ወደ ጎተራ ምርቱን ሲያስገባ 30% save አድርገናል ማለት ነው። የምርት ማሳደጊያ ግብዓቶችን ገዝቶ mechanization ን ተጠቅሞ ምርትና ምርታማነትን ሊያሳድግ የሚችልበት ትልቅ አቅም ነው የሚሆነው ፋይናንስ።